ሮሜ 8:34 ላይ ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለው፣ የሚማልደው ማለት ይፈርዳል ማለት አይደለም። ይማልዳል የሚለው ይማልዳል ነው የመጀመሪያው ነገር። ይማልዳል ማለት ግን በስላሴ አስተምሮ ማለት እንግዲህ ሶስት የአምላክ አካላቶች አሉ። አንደኛው የአምላክ አካል ሌላኛውን የአምላክ አካል ይለምናል ነው፣ ይማልዳል በሚለው የሚረዱት ሰዎች።
በስላሴም ብቻ ሳይሆን Generally ማማለድ ማለት ማስታረቅ ማለት እንደሆን ግልጽ ነው። በስላሴ ምናምን አይደለም። በሁሉም አስተምሮም ሆነ በምንም በለው ማማለድ፣ ማስታረቅ፣ መለመን እንደሆን ግልጽና ግልጽ ነው። ሌላ የሚተረጎምበት ምንም አይነት መንገድ የለውም።
ውድነሽ እኮ መማለድ ማማለድ
ስለዚህ አንድ ሰው ደግሞ ለማማለድ ሶስተኛ ወገን መኖር አለበት። አንድን ሰው አንድ ሰው ለማስታረቅ፣ አንተ ወደ እግዚአብሔር ለመታረቅ ስትፈልግ አምላክህን አስታርቀኝ አይደለም፣ እግዚአብሔሩ ይቅር በለኝ ታረቀኝ ነው እንጂ አስታርቀኝ ብለህ በፍጹም መለመን አትችልም። ስለዚህ ምንድነው ሌላ አካል ያስፈልጋል። አንተን ከሱ የሚያስታርቅህ ሌላ ሰው ሲኖር ነው አስታረቀኝ አማለደኝ ልትል የምትችለው። ገብቶካል?
እሺ፣ አሁን ቅድምም ብዙ ክፍሎችን አውጥተን እንድናወራ ፈልጌ ነበረ። አንደኛውን ክፍል ትተኗል ያለ ነው። እስቲ እያንዳንዱን ክፍል እያየን ብንመጣ ጥሩ ነው። ምክንያቱም ኢየሱስ ያማልዳል ወይ? አዎ፣ በደንብ ነው የሚያማልደው። ያማልዳል ማለት ግን ምን ማለት ነው ነው? እንዴት ነው የሚያማልደን ነው?
እንደውም 34 ካልክኝ ለሁለቱም ግልጽ የሆነ ነገር ነው እንትን የሚለው።
ያማልዳል ማለት ውድነሽ እየተደማመጥን ቢሆን ግን ጥሩ ነው። ውድነሽ
እሺ።
አንጂ አልገባኝም።
ማንደማመጥ ከሆነ ትርጉም የለውም።
አንጂ ውድነሽ እያልካት ነው። ስሟ እኮ ውድነሽ አይደለም አይደል? ግራ ጋባሽ።
ማናት?
ውዳሴ ውዳሴ ምስጋና።
ውዳሴ ነው። Okay፣ ውዳሴ ይቅርታ። ምንድን ነው? እንዴት ነው ኢየሱስ የሚያማልደው? ሲጀመር መለኮት ወደ ሌላ መለኮት የሚያስታርቅበትም የሚያማልድበትም ምክንያት የለም። ስለዚህ አንቺ በምትረጁ መልኩ አይደለም፣ እኛም የምንረዳው አንቺ በምትረጁ መልኩ አይደለም። እስቲ የተወሰኑ ነገሮችን እንመልከት። መጀመሪያ የሚያማልደው ማን ነው? አሁን በብሉይ ኪዳን የሚያማልደው ማን ነው? ውዳሴ በማስታረቅ ማለት ነው።
እኔ እኮ እሱን አልኩክ።
አሁን ምን ማወራሽ ያለው ማስታራቂ ማን ነው?
በስጋ ወራት መስቀል ላይ ተፈጸመ ሁሉም ነገር። አሁን እኮ ግልጽ ነው፣ መስቀል ላይ ተፈጸመ። አሁንም ግን እስካሁንም እየለመነልን አይደለም። ገብቶካል? በዛ ጊዜ ነው የተፈጸመው ሁሉም ነገር።
እሺ ይህንን ክፍል አንዴ አንብቢው።
አሁንም እየለመነ ነው ካልከኝ እሺ እላለሁ።
ችግር የለም። ይህንን አንብቢልኝ አንድ ጊዜ፣ ይሄኛው ቁጥር 13።
እሺ፣ እርሱ የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል፣ የሰላምም ምክር በሁለቱ መካከል ይሆናል ይላል።
እሺ፣ ይሄ ይኸውልሽ ስለ ክርስቶስ የተነገረ ነው፣ የተጻፈ ነው። ምንድን ነው? እርሱም የእግዚአብሔርን መቅደስ ይሰራል ይልና ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል። ስለዚህ በዙፋን ላይ ይቀመጣል። በዙፋን ላይ ተቀምጦ ምንድን ነው? ንጉስ ነው ይልሻል። በዙፋን ላይ ተቀምጦ ካህን ይሆናል ይላል። ካህን ማለት ምን ማለት ነው? ንገሪኝ እስቲ።
እኮ ታዲያ አሁን እሱ ምንድን ነው የሚገልጸው ታዲያ? ልክ እኮ ነው።
ካህን ምንድን ነው ስራውን ንገሪኝ። እሺ የካህን ጥቅሙስ ምንድን ነው? ካህን እሺ ምንድን ነው የሚሰራው? ዝም ብሎ ቀሚስ ለብሶ ነው የሚቀመጠው?
እኮ አንተ ንገረኝ እስኪ። አንተ ነህ እኮ ጥቅሱን አወጣህ እንትን ያልከው። No፣ እንደዚህ እንትን አትበል እስኪ። አንተ ነህ ጥቅሱን ያወጣው፣ አስረዳኝ። ይሄንን።
ምንም እኮ እንትን እያልኩ አይደለም።
እኔ እንደውም ስላሴን የገለጽክልኝ ነው እዚህ ጋር።
አሁን አንቺ ችግር የለውም። እስቲ ስላሴንም የሚገልጽ ነገር ካለም እግረ መንገድሽን እንትን ትይኛለሽ።
እኮ አስረዳኝ፣ ምን ለማለት እንደፈለገ ርዕሱን ያወጣከው አንተ አይደለህ?
ችግር
አስረዳኝ።
ይኸውልሽ ካህናት ውዳሴ፣ ካህናት አለባበሳቸውን ዘጸአት ላይ ያስቀምጥልሻል። ቀሚስ ይለብሳሉ፣ መታጠቂያ አድርገው የራሳቸው የአለባበስ ስርዓት አላቸው። ራሱ እንዴት እንደሚለብሱ ለአሮን እግዚአብሔር በሙሴ በኩል እንዴት እንዴት እንደሚለብሱ ሁሉ ነገር ተነግሯቸዋል። ስለዚህ ካህናት ከዛ እንግዲህ ካህናት ማለት በእግዚአብሔርና በሰው መካከል የሚያስታርቁ ናቸው፣ አስታራቂዎች ናቸው። እዚህ ጋር እሱ እዚህ ጋራ ክብርን ይሸከማል በዙፋኑም ላይ ተቀምጦ፣ ስለዚህ ዙፋን አለው ማለት ነው። ዙፋን ላይ ደግሞ ተቀምጧል ማለት ነው። እዚህ ዙፋን ላይ ተቀምጦ ይነግሳል ነው የሚለው፣ ንጉስ ነው ማለት ነው። በዙፋኑም ላይ ካህን ይሆናል ነው። ምን ይሰራል? ዙፋን ላይ ተቀምጦ ካህን የሚሆንበት ምክንያት ንገሪኝ ነው የምልሽ።
እኮ አንተ አይደልክ አውጠክ እያሳየከኝ ያለው? አስረዳኛ። ለምን ጥያቄ ትጠይቀኛለህ?
አንቺ አይማልድም እኮ ስላልሽ እኮ ነው። አሁን አይኸውልሽ አይማልድም ስላልሽኝ እዚህ ጋር ዙፋን ላይ ተቀምጦ ካህን የሚሆንበት ምክንያት ንገሪኝ ነው የምልሽ።
ካህን ማለት አማላጅ የሚለውን እንትን ብለህ ማለት
በቃ እኔ እኮ ይኸውልሽ ውዳሴ፣ እኔ ካህን የሚለውን አማላጅም ልትርጉሞ ምንም ይሄ ክፍል አንቺ መጽሐፍ ቅዱስ ላይ ያለ ክፍል ነው። ዙፋን ላይ ተቀምጦ ካህን የሚሆንበትን ምክንያት ነው ለእኔ እንድትነግሪኝ የምፈልገው።
አንጅሎ ብታስረዳ አይሻልም? አሁን እኔ ጥያቄ ከምትጠይቀኝ እኮ አስረዳ።
አለሁኝ እኮ ውዳሴ።
አንተ አሁን ይህን ለማለት ተፈልጎ ነው ብለህ አስረዳኝ።
እሺ፣ ምንድን ነው መሰለሽ ይማልዳል የሚለውን የመጀመሪያው ነገር ይማልዳል ይማልዳል ነው። ይፈርዳል የሚል ትርጉም አንቺ ነሽ እየሰጠሽ ያለሽው፣ ትክክል አይደለም። ሮሜ 8 ላይ ያለው ይማልዳል የሚለው ይማልዳል ነው። ወይም ደግሞ እሱን ክፍል ለእኛ ለማስረዳት የግዴታ ምንድን ነው ማምጣት ያለብሽ? በአማርኛ መዝገበ ቃላት ይማልዳል ማለት ይፈርዳል ነው ትርጉሙ የሚል አማርኛ ፍቺውን ነው ማምጣት ያለብሽ። ይማልዳል የሚል አማርኛ ትርጉም ይዘን ይፈርዳል የሚል ትርጉም እንዴት ነው የምንሰጠው? ገብቶሻል? አንደኛ እሱ ነው። ሁለተኛ አንቺ መጠራጠር ያለብሽ ነገር አለ። አሁን ምንም በተለይ በጣም አስተውለሽ ያልተመለከትሽው ነገር ምንድን ነው? የስንት ዓመተ ምህረት ነው አንቺ የምታነቢው መጽሐፍ ያሹ? አሁን በእጅሽ ላይ ያለው መጽሐፍ ቅዱስ? እሺ፣ mute ሆነሻል ወይ ስልክ ገብቶብሻል?
ወደ ውይይታችን ይህ ምልጃ እኮ በቀላሉ የሚያልቅም ነገር አይደለም። ወይ ደግሞ እየሰማችንም ላይሆን ስለሚችል
ቆይ አንዴ እንበልና ችግር የለውም።
የተለያየ ሀሳብም ስለ
አንደኛ ነገር ችግር የለውም። Maybe ምን መሰለሽ መጀመሪያ ሁሉም ማወቅ አለባቸው። ምክንያቱም በዛ በኩል ቢሄዱ ብዙ መንገድ የሚቆልፍባቸው ነገር ስላለ ነው። አሁን ምንድን ነው እኛም አሁን በዚህ ሰዓት አምላክ ወደ ሌላ አምላክ ሄዶ እባክህ ይቅር በላቸው እያለ ይለምናል የሚል መረዳት የለንም። ክርስቶስ ይማልዳል ማለት ያ አይደለም ትርጉሙ፣ ፍቺውም ያ አይደለም። ገባሽ? እሱን ለመረዳት እዚህ ጋር ያለው ሰው አንድ ሰው እዚህ ክፍል ላይ ያለው ነገር ከገባው ክርስቶስ ይማልዳል የሚለው ይገባዋል። ለማን ነው የሚማልደው? ዙፋኑ ላይ የተቀመጠው ራሱ ንጉሱ ራሱ። ካህንስ የሚሆነው የሚያማልደው ወደ ማን ነው ነው? ይህን ክፍል ያመጣሁበት የራሴ ምክንያት ስላለኝ ነው። ሄቪ እሺ፣
ትክክል፣ አንተ ገብቶኛል።
ውዳሴም እንድትረዳው ብዬ ነው።
አዎ።
ዝም ብዬ እንዳላልፋት ብዬ ነው ይህን ክፍል የገባሁት። አሁን ውዳሴ የምታነበው
እኔ እኮ በስንት ዓመተ ምህረት ምናምን ላልከው እኔ የተጻፈበትን ዓመተ ምህረት ለእኔ ትርጉም የለውም። ዋናው መጽሐፍ ቅዱሱ አንድ ነው። ውስጥ ቃል የተጻፈው የተቀየረ ነገር የለውም። ሲቀጥል የተጻፈው የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞም ስለኛ የሚፈርደው ኢየሱስ ክርስቶስ ነው ነው የሚለው። በእግዚአብሔር ቀኝ የተቀመጠው ነው የሚለው።
አንቺ ያነበብሽው ልክ ነሽ። እሱ ጋር ቆይ እሱ ጋር እመጣልሻለሁ። በእግዚአብሔር ቀኝ የተቀመጠው አሁን የእግዚአብሔርን ቀኝ ሁሉ ገና እናወራለን። እንዲሁ በቀላሉ እኮ አይደለም ሁሉን ነገር የምንተወው። የእግዚአብሔርን ቀኝ የቱ ጋር እንደሆነ ማወቅ አለብን አይደለ?
ሁሉን ዓለም የሞላ አምላክ ቀኙን የቱ ጋር እንደሆነ ትነግሪኛለሽ። አንደኛ ነገር። ሁለተኛ አንቺ የምታነቢው በ2000 ዓመተ ምህረት ራሷ ቤተክርስቲያኗ ያሳተመችውን ነው እያነበብሽልኝ ያለሽው። ወደኋላ ተመለሽና 1980 ላይ የታተመው እትም የሚፈርደው ይላል ወይ ነው እንዴ? አንቺ ላይ ራሱ እኮ ጥያቄ ሊፈጥርብሽ ይገባል። መጀመሪያ ላይ ይማልዳል ብለው አሁን ይፈርዳል የሚሉበት ምክንያት ምንድን ነው እንዴ? ይሄ እኮ ጥያቄ ይፈጥራል እንዴ? መጽሐፍን እንደተፈለገ ይጻፋል እንዴ? ቢያንስ እሺ የሆነ ተቀራራቢ ቢሆን እንደ ቀለል ያለ አማርኛ ተብሎ ይማልዳል የሚለውን ቀለል ባለ አማርኛ ተብሎ የሆነ ነገር ሊጻፍ ይችላል። ሁለቱም ትርጉሙ የተለያየ ነው። ይማልዳል ማለት ይማልዳል እንዴ? አሁን ስለኛ የሚማልደው ነው የሚለው። ማ የምትለውንና ል የምትለውን ፊደል አወጧትና ፈና ር በሚለው ነው የቀየሩት። የሚማልደው የሚለውን ማ የምትለውንና ል የምትለውን ፊደል አወጧትና ፈ በሚለውና ር በሚለው ፊደል ነው የቀየሩት። እንዴ ሁለቱም የሚለያይ ነገር ነው። የሚማልድና የሚፈርድ ማለት ሁለቱም የሚለያይ ሐሳብ ነው ያለው። አማርኛው አንድ ሊሆን አይችልም በምንም ታምር። ሁለተኛ ትርጉሙ አንድ ከሆነ የሚማልደው ተብሎ ከተቀመጠ በ1980 ዓመተ ምህረት የተጻፈው ራሷ ቤተክርስቲያኗ ያሳተመችው መጽሐፍ የሚማልደው ተብሎ ከተጻፈ አሁንም የሚማልደው ብላ ነው ማስቀመጥ ያለባት። የሚማልደው ብላ ትርጉሙ ግን የሚፈርደው ነው ብሎ ነው እንጂ በቃል ማስረዳት ያለባት። የሚማልድ የሚለውን የሚፈርድ ነው ትርጉሙ ለማለት የሚማልደውን አጥፍታ የሚፈርደው ብላ ማስቀመጥ አትችልም። ነውር ነው በጣም። ስለዚህ አይ የሚማልደው ማለት የሚማልደው አይደለም መማለድ አይደለም ከተባለ እዚህ ጋራ በዙፋን ላይ የተቀመጠና ዙፋን ላይም ተቀምጦ ካህን የሆነው ማን ነው? ዙፋንስ ላይ ተቀምጦ ካህን የሚሆንበትስ ምክንያት ምንድን ነው? ስለዚህ እዚህ ጋር ማስተዋል ይጠይቃል ማለት ነው። እዚህ ክፍል ላይ እርሱ የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋን ላይ ተቀምጦ ይነግሳል አለ። ንጉስ እሱ መሆኑን ያስቀምጣል። የንጉስ ባህሪ ምንድን ነው? ንጉስ ፈራጅ ነው። ኢየሱስ ፈራጅ ነው። አዎ፣ ድብን አድርጎ ፈራጅ ነው። ልክ ነው። በዙፋን ላይ ተቀምጦ ይነግሳል። ንጉስ ነው። ንግስናው ምን ያመለክታል? መለኮትነቱን ያመለክታል። አምላክነቱን ያመለክታል። በዙፋን ላይ ተቀምጦ ካህን ይሆናል ሲልሽ ደግሞ ሰው በሰውነቱ የሰራውን ስራ ነው የሚያመለክትሽ። ደሙን ማፍሰሱን፣ ደሙ መካከለኛ መሆኑን ያመለክታል። Still አሁን ድረስ እኮ ደሙ መካከለኛ ነው። ደሙ መካከለኛ ነው። ስለዚህ በሰውነቱ ካህን እንደሆነ ነው የሚያስረዳሽ። በአምላክነቱ ደግሞ ንጉስም የሚሆነው ራሱ ነው። ካህንም ራሱ ነው፣ ንጉስም ራሱ ነው ነው የሚልሽ። አንድ አምላክ ነው ያለው። ክርስቶስ በእግዚአብሔር ቀኝ ተቀመጠ ማለት ምንድን ነው? በአምላክነት ክብሩ ተቀመጠ ማለት ነው። እግዚአብሔር ቀኝና ግራ የለው። ቀኝ የሚለው ቃል አቅጣጫን ጠቋሚ አይደለም፣ አቅጣጫን አመልካች አይደለም። ክርስቶስ በእግዚአብሔር ቀኝ ተቀመጠ ሲልሽ በእግዚአብሔርነት ክብሩ በእግዚአብሔርነት ኃይሉ ተቀመጠ ማለት ነው። ምድር ላይ ያለውን mission ጨርሶ በእግዚአብሔር ቀኝ ተቀመጠ ማለት የሆነ ወንበር አምጥቶ ወይ የሆነ አጠገቡ የሆነ ወንበር ተቀምጦለት እግዚአብሔር ከሚባል አካል ጋር አጠገቡ ተቀመጠ ማለት አይደለም። በመጽሐፋችን ላይ ዳዊት እግዚአብሔር በቀኜ ነው አለ። ዳዊት እግዚአብሔር በቀኜ ነው ሲል በግራው እግዚአብሔር የለም ማለት ነው። እግዚአብሔር በቀኜ ነው ማለት ኃይሌ እግዚአብሔር ነው ነው። ክርስቶስ በእግዚአብሔር ቀኝ ተቀመጠ ማለት በእግዚአብሔር ኃይሉ ኖረ ማለት ነው። ወይም ደግሞ በእግዚአብሔር ክብሩ ተቀመጠ ማለት ነው። ምድር ላይ በነበረበት ኃይል አይደለም። አሁን የምታዩ ሰማይ ላይ ካረገ በኋላ ያለው ኃይሉ በአምላክነት በእግዚአብሔርነት ኃይሉ በእግዚአብሔርነት ግርማው ነው ያለው ማለት ነው እንጂ የሆነ ወንበር በርጩማ ይዞ መጥቶ እግዚአብሔር ከሚባል አካል ጋር ተቀመጠ ማለት አይደለም።
ማለት ይሄ መቀመጥ በሚለው sense እኮ ነው የምትረጂው። ከዛ ጋር አይገናኝም። የሚያሳይሽ የእግዚአብሔር የኢየሱስን ሁለቱን ገጽታ ነው የምትመለከችው። አሁን እዚህ ጋርም ሁለት ገጽታ ትመለከቻለሽ። ካህን ነው ይልሻል፣ still ካህን ነው ይልሻል። ይሄ ክህነቱ ግን እስከ መች ነው? ፍርድ እስኪሰጥ ድረስ ነው። ይሄ ክህነቱ እስካሁን ድረስ ካህን ነው ስትይ ምን እያልሽ ነው? አማላጅ ነው ስትይ ምን እያልሽ ነው? ደሙ እየሰራ ነው እያልሽ ነው። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እስከ መች እንዴ? አሁን አያነጻሽም እንዴ? ደሙ እኮ ስራ እየሰራ ነው። ደሙ ስራ እየሰራ ከሆነ ክህነቱ አለ ማለት ነው። ስለዚህ ኢየሱስ አሁንም ካህን ነው ትያለሽ። አማላጅ ነው ስትይ ግን ሌላ አምላክ ጋር እየሄደ ይለምናል ማለት አይደለም። እሱ ራሱ ደግሞ ንጉሱም ነው። በመለኮትነቱ እሱ ራሱ አምላክ ነው። ዙፋን ላይ የተቀመጠው ራሱ ነው። ካህን ደግሞ ስለሚያስፈልግ ደግሞ ካህኑም ደግሞ እሱ ራሱ ነው ነው። ይሄ ክህነቱ ግን ጊዜያዊ ነው። ምክንያቱም የዓለም ፍርድ ከተሰጠ በኋላ ግን ያበቃል ማለት ነው። ያበቃል። ፍርድ እስኪሰጥ ድረስ ነው። ፍርዱ እስኪሰጥ ድረስ ነው። ስለዚህ እዚህ ክፍል ላይ የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚልሽ የሚማልደው የሚለው ራሱ የሚማልደው ነው። የሚፈርድ ብለሽ መቀየራችን የሚማልደው የሚማልደው ነው። ካህን መሆኑን ነው የሚያሳይሽ። ስለዚህ በዙፋን ላይ ተቀምጦ ካህን ነው፣ በዙፋን ላይ ተቀምጦ ንጉስ ነው ይላል መጽሐፍ ዘካርያስ። ምን እናድርገው? በዙፋን ላይ ተቀምጦ ነው የሚልሽ። ምድር ላይ እያለ ካህን ነው፣ ምድር ላይ እያለ ንጉስ ነው አይደለም የሚለው። የሚለው ምንድን ነው? በዙፋን ላይ ተቀምጦ ይነግሳል፣ በዙፋን ላይ ተቀምጦ ካህን ይሆናል ነው የሚለው። ስለዚህ ዙፋን ላይ ተቀምጦም ካህን ነው። ምን ላድርገው እስቲ ንገሪኝ። አሁን ዙፋን ላይ አልተቀመጠም? ይህንን ቆርጬ ልጣለው? ዘካርያስ ላይ ያለውን በዙፋን ላይ ተቀምጦ ይነግሳል፣ በዙፋን ላይ ተቀምጦ ይነግሳል፣ በዙፋን ላይ ተቀምጦ ካህን ይሆናል የሚለው ላጥፈው? ቀድጄ ልጣለው? ምን ላድርገው? ዙፋን ላይ ተቀምጦ ካህን ይሆናል ተባለ። በቃ የካህን ጥቅም ምንድን ነው? ንጉስ ፈራጅ ነው። ካህን ደግሞ የሚለምን ነው፣ አስታራቂ ነው። ሁለቱም ማን ነው ብትኝ፣ ሁለቱም ኢየሱስ ነው። ክህነቱ በሰውነቱ፣ ንግስናው ፈራጅነቱ ደግሞ በአምላክነቱ ነው። ቅድም አንድ ጥያቄ ጠይቄሽ ነበረ። አሁን ከዚህ በዙፋን ላይ ተቀምጦ ይነግሳል ብዬሻለሁ። የንጉስ ባህሪ ምንድን ነው? መፍረድ ነው። የንጉስ ባህሪ ምንድን ነው? መፍረድ ነው። ስለዚህ ሐዋርያ ሥራ 17 ላይ ቅድም ያነሳውልሽ ላይ እንግባ። ሐዋርያ ሥራ 17 ቁጥር 30 ይህንን ክፍል እስቲ አንብቢው። እዚህ ጋር ቁጥር 31 ላይ አንብቢው። እዚህ ከ30 ጀምሮ አንብቢው። ቅድም ጀምሬልሽ አቋርጠሽዋል። አንብቢው እዚህ ጋር። ውዳሴ።
እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱ ከሙታን በማስነሳቱ ሁሉን አረጋግጧል ይላል።
መልካም። እዚህ ጋራ ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። ማን ነው የሚፈርደው? እስኪ ንገሪኝ እዚህ ክፍል ላይ።
እግዚአብሔር።
እሺ ጥሩ። ይሄ እግዚአብሔር ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። ይሄ ያዘጋጀው ሰው ማን ነው?
ኢየሱስ።
አየሽ አይደለ? ኢየሱስን ያዘጋጀው ሰው ኢየሱስ ነው አልሽ። አዘጋጁ ማን ነው? እግዚአብሔር ነው። እዚህ ጋር የምታወሪው የተዘጋጀ በእግዚአብሔር የሚዘጋጅ እግዚአብሔር አለ እንዴ?
አይሽ እግዚአብሔር ምንድነው? በዚያን ቀን ባዘጋጀው ሰው እጅ ይፈርዳል። ይሄ ሰውነቱ ያዘጋጀው ሰው ምንድነው? ክህነትን እግዚአብሔር የሚሰራበት ሰው ነው። ለዛ ነው ዘካርያስ ላይ ምንድን ነው ያነበብሽው? በዙፋን ላይ ካህን ይሆናል ሲልሽ በሰውነቱ ያለውን ነገር ነው የሚያመጣልሽ። ገብቶሻል? ያማልዳል ሲልሽ በዙፋን ላይ ተቀምጦ ይነግሳል፣ ካህን ይሆናል። ያማልዳል ሲልሽ ስለ ሰውነቱ ነው የምታወራው። የተዘጋጀ ሰው በተዘጋጀው ሰውነቱ ነው ራሱ እግዚአብሔር ካህን እንዲሆን አማላጅ እንዲሆን ባዘጋጀው ሰውነቱ ካህን ነው፣ አማላጅ ነው። ግን በዛ ሰው ውስጥ ግን ስራ የሚሰራው ማን ነው? አምላክነቱ ነው። ስለዚህ ምን ይልሻል? ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለው ይላል። አየሽ? ስለዚህ የሚፈርደው ማን ነው ማለት ነው መሰለሽ? እግዚአብሔር የሚባል ተቀምጦ ከእግዚአብሔር ውጪ ሌላ አንድ ኢየሱስ የሚባል ሰው እግዚአብሔር ሌላ ቦታ ተቀምጦ ኢየሱስ የሚባል ይፈርዳል ማለት አይደለም። እግዚአብሔር የሚፈርደው የት ሆኖ ነው? በክርስቶስ ውስጥ ነው። ራሱ ባዘጋጀው ሰው ውስጥ ሆኖ ነው ፍርድን የሚሰጠው። ገብቶሻል? ስለዚህ ሮሜ ላይ መተሽ ሮሜ 8 ላይ መተሽ ሮሜ 8:34 ላይ መተሽ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው የሚለው የሚፈርደው ብለሽ እንኳን ብትከችው የሚፈርደው አብ ነው። ይህንን እወቂ። ምክንያቱም ስለኛ የሚማልደው የሚለው የሚፈርደው ነው ትርጉሙ ብለሽ እንኳን ብትይኝ ቀጥታ እዚህ ክፍል ነው የምገባብሽ፣ መልስ የለውም ማለት ነው። ያው እዚህ ጋር ገባና ዮሐንስ 17:34 ላይ እዚህ ጋር መጣ። ይኸው ቀን ቀጥሯልና፣ ይሄ ማለት ፈራጁን ነው የሚነግርሽ። አሁን የመጨረሻው ጊዜ ነው። ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ። ማን ነው ሰው ያዘጋጀው ነው? የተዘጋጀ ሰው ማን ነው? አዘጋጅ አለ፣ የተዘጋጀ አለ ማለት ነው። እዚህ ጋር እኮ የተዘጋጀ የሚልሽ ካህን እኮ ነው። ሰው ነው፣ ካህን ነው፣ መካከለኛ የተባለ ነው። የምታዩ እዚህ ጋር አንድ የተዘጋጀ ሰውና ያዘጋጀን እግዚአብሔር ነው የምትመለከችው እንጂ እግዚአብሔርና እግዚአብሔርን አታይም። አማላጅ የሆነ እግዚአብሔር ከዛ በኋላ ደግሞ የሚማለድለት ወይም ደግሞ የሚፈርድ እግዚአብሔር ሌላ ደግሞ ቁጭ ያለ የማይፈርድ ሌላ እግዚአብሔር አትመለከችም። የምትመለከችው ምንድን ነው? አንድ እግዚአብሔር ባዘጋጀው ሰው ግን ይፈርዳል ነው። እንዴት ነው የሚሆነው? በእርሱ ነው የሚፈርደው ነው። ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ይሄ እግዚአብሔር ያዘጋጀውን ሰው ከሙታን አስነሳው እያለች ነው ያለው። ይሄ ማን ነው? ይሄ እግዚአብሔር ማን ነው? ውዳሴ ይሄ እግዚአብሔር ማን ነው?
እስኪ እንግዲህ
ያዘጋጀውን ሰው ከሙታን ያስነሳው እግዚአብሔር ማን ነው?
እኮ ያዘጋጀው ሰው እያለ እንግዲህ ሌላ አካል ይጠቅሳል። እኔ እኮ ግራ እየገባ
አሁን ስለ ምልጃ እኮ ነው የምናወራው። ስለ ምልጃ አሁን ምልጃ የሚለውን ፈራጅ ነው በሚለው ደግሞ ተቀብዬልሽ ደግሞ በዛ እየሄድኩ ነው። እኔ ሁለቱንም ኢየሱስ ነው ብዬ ነው ማምነው። ይኸውልሽ አማላጅም ፈራጅም ኢየሱስ ነው ብዬ ነው ማምነው። ስለዚህ ችግር የለብኝም እኔ። ስለዚህ ኢየሱስ አማላጅ ነው የምትይኝ፣ አዎ አማላጅ ነው ነው የምልሽ። ፈራጅ ነው የምትይኝ፣ ፈራጅ ነው። ለምን ብትይኝ በዙፋን ላይ ተቀምጦ ይነግሳል ተብሏል። ንጉስ ደግሞ ፈራጅ ነው። ንጉስ አማላጅ ነው።
እኔ እኮ እሺ ከማን ያማልዳል? እኔ እኮ ግራ ገባኝ። እስቲ ንገረኝ። ከማን ያስታርቀኛል?
ይኸውልሽ እሱን ከማን ጋር እንደሚያማልድን ያሳይሻለሁ እኮ እሱን አሳይሻለሁ ከማን ጋር እንደሚያስታርቅሽ እንዴት እንዴት ሆኖ።
እሺ አሳየኝ።
እሺ ጥሩ፣ እዚህ ጋር ብቻ ያለውን ነገር ላውራሽና ከዛ በኋላ እንመጣለን። የሚፈርደው አሁን እዚህ ጋር ማን እንደሆነ አንዴ እንድትነግሪኝ ስለምፈልግ ነው። ፈራጁ ማን ነው እዚህ ጋር?
ኢየሱስ። እንደሱ ካልክማ ዮሐንስ 5:22 ላይ
ሮሜ 8:34 ቆይ እንመጣለን። እሱ ጋር የምትፈልጊው ቦታ ሄድልሻለሁ፣ ምንም ችግር የለም። ሮሜ 8:34 ላይ የሚማልደው የሚለውን የሚፈርደው ነው ብዬ ደግሞ ልቀበለውና እዚህ ክፍል ላይ የሚፈርደው ደግሞ ማን ነው? ፈራጁ ማን ነው እዚህ ጋር?
እግዚአብሔር ነው።
ይሄ እግዚአብሔር ማን ነው? ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ይሄ ያዘጋጀውን ሰው ከሙታን ያስነሳው ማን ነው? የትኛው እግዚአብሔር ነው?
አንድ አምላክ ነው ያለው። የትኛው የትኛው ብለህ ከፋፈልካቸው?
Okay እሺ፣ ገላትያ 1 እስቲ አንብቢው ቁጥር 1ን ገላትያ።
በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ሐዋርያ የሆነው እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉትን ወንድሞች።
እሺ ይህንን የፈለኩት ክርስቶስ ኢየሱስን በክርስቶስ ኢየሱስ ከሙታን ባስነሳው በእግዚአብሔር አብ ይላል። ክርስቶስ ኢየሱስ ከሙታን ያስነሳው ማን ነው? እግዚአብሔር ማን ነው?
እሱም ቢሆን እኮ ከራስ ጋር ነው የምትጋጨው።
ችግር የለን ያልጋጭም የሚለውን እኮ ነው መመስከር ያለብሽ።
በእግዚአብሔር አብ
በአይ እዚህ ጋር የተጻፈው አሁን በክርስቶስ
ሐዋርያ የሆነ እንጂ አንድ ጊዜ
ይህንን አይደለም እኮ የፈለኩት። እኔ የፈለኩት በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ይላል። ክርስቶስ ኢየሱስን ከሙታን ያስነሳው ማን ነው?
በኢየሱስ ክርስቶስ
በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ሐዋርያ የሆነ ይልሻል። በማን ሐዋርያ የሆነ? ክርስቶስን ኢየሱስን ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰው ወይም በሰው ያልሆነ ጳውሎስ ይልሻል። ስለዚህ ይህንን ነው አውሪኝ እያልኩሽ
እና ስለማን ያወራው ንገረኝ እኮ አሁን አነበብኩ። በኢየሱስ ክርስቶስ ነው የሚለው፣ ኢየሱስ ክርስቶስ አላለም። በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ነው የሚለው። ከዛ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉትን
እኮ እኮ ክርስቶስንም ከሙታን ያስነሳው ማን ነው? እሺ። እሺ፣ እየጠበቅኩሽ ነው ውዳሴ። የራስሽን ንገሪኝ በቃ።
ለምን የራሴን ሲሆን ሳይሆን ሲጀምር ስልኬ ባትሪ ሊዘጋ ስለሆነ ነው። እሺ።
ችግር የለውም። እሺ፣ ወደ ለቀለል ላድርግልሽ። ምናልባት ከበድ ብሎ ከሆነ ምናልባት እዚህ ጋር ልምጣና ሐዋርያት ስራ
ነው ጥያቄ ከብዶኝ አይደለም። ስለማን እንዳወራ ስትገልጽልኝ እኮ ግልጽ ነው ጥያቄ ምን እንደሚል።
ችግር የለውም። አማርኛውን ላስተካክለው። ሐዋርያት ስራ 13 ቁጥር 20 ላይ አንቺ ስለማን ነው የሚያወራው ትይኛለሽ። እኔ እኮ ስለማን እንደሚያወራ አይደለም ሀሳቢ ለአንቺ ግልጽ ለማድረግ ነው እየጣርኩኝ ያለሁት እና እዚህ ጋር ያለውን ተመልከችው። ሐዋርያት ስራ 13 ላይ እሺ፣ ለሞትም የሚያደርስ ምክንያት አንድስ እንኳ ባያገኙበትም ይገድለው ዘንድ ጲላጦስ ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው ይላል። ማንን ነው ከሙታን ያስነሳው? እስቲ ንገሪኝ። Okay።
ወጣች አንጂ አንድ ጥያቄ ነበረኝ፣ በተለይ ከዚህ ጋር ተያይዞ ከእሷ ጋር። ወይኔ ሞባይሌ ቻርጅ ጨረሰ እያለችም እየጠረጠርኩ ነበር ግን
የኢየሱስን ሁለት ገጽታ ሰዎች ስላልተረዱ በጣም ግራ ይጋባሉ። እና በተለይ ሮሜ 8:34 ላይ ብዙ አትጨቃጨቁ፣ ምንም ችግር የለም። ምክንያቱም ኢየሱስ ዙፋን ላይ ተቀምጦ እንዴት ነው ካህን የሆነው፣ እንዴት ነው ንጉሥ የሆነው የሚለውን ማምጣት በቂ ነው። ምክንያቱም የዘካርያስ ላይ ምንድን ነው ምን የሚለው? ዘካርያስ ላይ እንደዚህ ይላል። ዘካርያስ 6:13 ላይ ምን ይላል? እርሱ የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል፣ የሰላምም ምክር በሁለቱ መካከል ይሆናል ይላል። ምንድን ነው የሚለን? በዙፋን ላይ ተቀምጦ ይነግሳል፣ በዙፋን ላይ ተቀምጦ ካህን ይሆናል ነው የሚለን። ስለዚህ መጀመሪያ የሁለቱንም ባህሪ ማወቅ ያስፈልጋል ማለት ነው። የንጉስ ባህሪ ምንድን ነው? የካህን ባህሪ ምንድን ነው የሚለውን ማወቅ ያስፈልጋል። ካህን አይለምንም፣ ይቅርታ፣ ንጉስ አይለምንም። ንጉስ ሁሉ የሚገዛለት ነው። አያለቅስም፣ አይጮህም፣ አያለቅስም። Authority ያለው፣ ኃይል አለው፣ ጉልበት አለው፣ የፈለገውን የማድረግ ስልጣን አለው ንጉስ። ስለዚህ በዙፋን ላይ ተቀምጦ ይነግሳል ሲል የንጉስ ባህሪን መጀመሪያ ማወቅ ያስፈልጋል። በዙፋን ላይ ተቀምጦ ይሄ በዙፋን ላይ ተቀምጦ ይነግሳል የተባለው ደግሞ ምንድን ነው ይላል? በዙፋን ላይ ተቀምጦ ካህን ይሆናል ደግሞ ይለናል። ሁለት ነገር ነው የሚያስቀምጠው። ይነግሳልም ይለናል። ከዛ ደግሞ መለስ ብሎ ደግሞ ምን ይላል? በዙፋን ላይ ተቀምጦ ካህን ይሆናል ነው የሚለው። ካህን ደግሞ ባህሪው ምንድን ነው ነው? ካህን ደግሞ ባህሪው ማማለድ ነው። ካህን ማማለድ ነው፣ ማልቀስ ነው፣ መጮህ ነው። ይሄ ነው እንግዲህ የካህን ባህሪ። የካህን ባህሪ ይሄ ነው። ስለዚህ ንጉስ አያለቅስም፣ አይጮህም። አያለቅስም፣ አይጮህም። ንጉስ ንጉስ ነው። ሁሉም ማድረግ የሚችል ንጉስ ለምንድን ነው የሚያለቅሰው? ለምንድን ነው የሚጮኸው? ካህን ደግሞ ካህን ነው። ካህን ደግሞ ካህን ነው። ንጉስ መሆን አይችልም። ካህን ምንድን ነው? ካህን ነው እንጂ ንጉስ አይደለም። ካህን እኮ ሲሆን ምንድን ነው? የበላይ ያለው ማለት ነው። ወደ በላዩ ጋር ነው የሚያስታርቀው ማለት ነው። ስለዚህ እዚህ ክፍል ላይ ኢየሱስ በሰውነቱ ምንድን ነው ተብሏል? በዙፋን ላይ ተቀምጦ ካህን ይሆናል ይለናል። በዙፋን ላይ ተቀምጦ ይነግሳል ይለናል። ስለዚህ ንጉስም ኢየሱስ ነው፣ ካህንም ኢየሱስ ብቻ ነው። ስለዚህ የካህን ባህሪ ምንድነው? መፍረድ ነው። የንጉስ ባህሪ ምንድነው? መፍረድ ነው። ንጉስ ፈራጅ ነው። ካህን ደግሞ ምንድነው? የሚያለቅስ የሚለምን ነው። ስለዚህ ኢየሱስ በዙፋን ላይ ተቀምጦ ይነግሳል ሲለን ፈራጅ መሆኑን እየነገረን ነው። በዙፋን ላይ ተቀምጦ ካህን ይሆናል ይለናል። አማላጅ መሆኑን እየነገረን ነው። ስለዚህ ሁለቱንም ነገር መጽሐፍ ቅዱስ ላይ ታገኛላችሁ። እንዴት ኢየሱስ ካህን ይሆናል ስትሉ ሰው በመሆኑ ካህን ነው፣ መካከለኛ ነው፣ ደሙ መካከለኛ ነው። የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ደም ፈሶልናል። ስለዚህ ደሙ ካለ ካህን አለ ማለት ነው። ስለዚህ still የክህነት ስራ አለ ማለት እኮ ነው። ክህነት ይሰራል። Still አሁን ያልዳኑ ሰዎች ይድናሉ። ካህን ያስፈልጋቸዋል፣ ደም ያስፈልጋቸዋል። በብሉይ ኪዳን ሰው የሚድነው እንዴት ነው? መካከለኛ አንድ እግዚአብሔር አለ። በድንኳን ውስጥ የሚገለጥ እግዚአብሔር አለ። በዚህ የማይታየው አምላክ በድንኳን ውስጥ የሚገለጠው እግዚአብሔር አለ። በማይታየው አምላክና በአንጀሎ መካከል መካከለኛ ምን አለ? ድንኳኑ አለ። መስዋዕት የሚሆነው በግ አለ። እነ አሮን ደግሞ አሉ፣ ካህናት ደግሞ አሉ፣ ካህናት አሉ። ስለዚህ አሁን በዚህ ዘመን እኛ ምን አለ? ደም አለን። ኢየሱስ በሰውነቱም ካህን ነው፣ ሰው በመሆኑ ካህን ነው። ግን ይሄ በሕይወት እስካለን ድረስ ነው። ከሞትም በኋላ ካህን የሚባል ካህንም አይጠቅመን። ምን ያደርግልናል? ካህን በቃ ፍርድ ነዋ። በቃ እዛ ጋር ኢየሱስ ምን ሆኖ ነው የምታገኙት? ከሞትክ በኋላ ፈራጅ ሆኖ ነው የምታገኘው። ለዛ ነው ሐዋርያ ሥራ 17 ላይ ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ ሊፈርድ አለው ነው የሚለው። ያኔ ይፈርዳል ነው በቃ። ከሞትክ በኋላ ካህን የሚባል ነገር የለም። ክህነት የሚሰራው ማለት ነው በሕይወት እስካለን ድረስ ነው።
ስለዚህ ደም አለን፣ ካህን አለን። እግዚአብሔር በክርስቶስ ሆኖ፣ ክርስቶስ የተባለው ምንድን ነው? የተቀባው፣ ይሄ ሞተ የተባለው፣ ከሙታን የተነሳው የተባለው ሰው ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ስለዚህ አማላጅም ፈራጅም ኢየሱስ ነው። አማላጅም ፈራጅም ኢየሱስ ነው። አለቀ። አማላጅ ሌላ፣ ፈራጅ ሌላ አይደለም። ይሄው ነው።